سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
ብለሽ ተስፋ እንዳታረጊ። መልካም ህይወት እና መልካም ጋብቻ ብያለሁ።
ከጀነት የተባረረበትና የተረገመበት ምክንያት አንድ ስጁድ እምቢ ብሎ ነው ትላለች። አንድ ስጁድ።
ረመዳን ምን አይነት ዒልም፣ ምን ጾም ምን ያበላሻል፣ ምን ያስተካክላል፣ ምን የሚያፈርሰው ነገር አለ። አንዳንዱ ሚስኪን አለ ወይ?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁንም ሰላም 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 ብያችኋለሁ። ሰላማችሁ ብዙ ትትረፍ ይበልኝ። ሰላም ለኢትዮጵያ ብያለሁ እና ዛሬ ለእናንተ ያኔ ይሆናል ያልኩትን ቪዲዮ ቀንጨብ ቀንጨብ አድርጌ ይዤላችሁ መጥቻለሁ። እናንተ like፣ share፣ subscribe እንዲሁም ሀሳብ አስተያየታችሁን በ comment እየጻፋችሁ አበረታቱኝ። እንዲሁም ስለ ሮመዳንም ስለ ሶላትም ደግሞ ባመኑት ሰው መከዳት እንዴት እንደሚከብድ እና ከመከዳዳት አላህ ይጠብቀን። እስከ መጨረሻ ተከታተሉ።
አንድ ያመንኳት ሴት ጥላኝ ሄደች እና ይህን ግጥም ለእሷ ነው የጻፍኩላት። እባካችሁ በደንብ ስሙኝ። ከመሞቴ በፊት ከሞትኩም በኋላ ምለሽ ነበረ እኮ ላታገቢ ሌላ። ምነው ታዲያ ውዴ፣ ምነው ታዲያ ፍቅሬ ቃልሽ የት ደረሰ? በህይወት እያለው ሰርግሽ ተደገሰ። ባመናችሁት ሰው ተከድታችሁ ታውቃላችሁ? አንድ ያመንኳት ሴት ጥላኝ ሄደች እና ይህን ግጥም ለእሷ ነው የጻፍኩላት። እባካችሁ በደንብ ስሙኝ። ከመሞቴ በፊት ከሞትኩም በኋላ ምለሽ ነበረ እኮ ላታገቢ ሌላ። ምነው ታዲያ ውዴ፣ ምነው ታዲያ ፍቅሬ ቃልሽ የት ደረሰ? በህይወት እያለው ሰርግሽ ተደገሰ። ጠላው ተጠንስሶ በሬውም ታረደ፣ ሰርግሽም ደመቀ። ለአንቺ ያለኝም ፍቅር በእንባ ያለቀ። ምለሽ ነበረ እኮ እንደምታገቢኝ፣ ዛሬ በሰርግሽ ዕለት ይኸው ተጠራሁኝ። ህይወት እንደዚህ ናት፣ ይገርማል አንዳንዴ። ምን አማራጭ አለኝ አግብተሻል አንዴ። ጊዜው ከረፈደ ቢገባሽ ነገሩ በአንቺ ነበረ እኮ ህይወቴ ማማሩ። ደህና ሁኚ ፍቅሬ፣ መንገዳችሁ ይቅና። ከእንግዲህ አላይሽም የሌላ ነሽና። አንቺም አግብተሻል እኔም ሰው ፈላጊ፣ ይመለሳል ብለሽ ተስፋ እንዳታረጊ። መልካም ህይወት እናም መልካም ጋብቻ ብያለሁ።
ያው እንደምታዩት ወንድማችን ያሳዝናል። እንግዲህ አላህ ጥሩ የሆነችውን ከዛ ከሄደችው የተሻለችውን ይተካ እንላለን። ያሳዝናል። ወንድ ልጅ በዚህ መልኩ እንደዚህ ሲያለቅስ እና አትከዳዱ፣ በቃላችሁ ተገኙ። ከሃዲያን የሙናፊቅ ምልክት ነውና አንከዳዲያ ማለት ነው። ሁሉም ለጥቅም አሁን በአሁኑ ሰዓት ፍቅርና ጥቅም እያያያዙ ማለት ነው። እና ፍቅርና ጥቅም መያያዝ የለበትም። ፍቅርን በጥቅም ውስጥ መፈለግ የለብንም እላለሁኝ። እና እስኪ እህታችንን ደግሞ እናዳምጠው ማለት ነው። ምርጥ ነው ስለ ሶላት።
ከጀነት የተባረረበትና የተረገመበት ምክንያት አንድ ስጁድ እምቢ ብሎ ነው ትላለች። አንድ ስጁድ አደምን ከአፈር ፈጥረውማ እኔ አልሰግድለትም ብሎ ነው። እኛ በጣም ብዙ ስጁዶች ያመለጠን ሰዎችስ ትላለች። በጣም impressive የሆነ አገላለጽ ነው እና አላህን እንዴት እናገኘው ይሆን? በጣም ብዙ ሰላቶች ያመለጡን ሰዎች። ስለዚህ ሰላት አህድ ነው። فمن تركها فقد كفر የሚለውን ታመጣለች እና ከአላህ ጋር ባለን ግንኙነት ውስጥ ሰላትን ታነሳለች። የሌሊት ሰላትን ታመጣለች። ከሌሊት ሰላት ውጭ ደግሞ ይሄ ቁጭ ብሎ ከአላህ ጋር ሙናጃ የምናደርግበት የራሳችን የ self reflection ሰዓት ሊኖረን ይገባል። In order to keep our heart empty፣ ልባችንን ንጹህ ለማድረግ፣ ልባችንን እቃውን ለመገልበጥና በሌላ ነገር ለመሙላት፣ በአላህ ፍቅር ለመሙላት ሙናጃ ያስፈልጋል። የት ነው ያለሁት? ምን እያረኩ ነው? ምን የተከሰተ ነው? ህይወቴ ወዴት እየሄደ ነው? ምን እየሆነ ነው? ምን እየሆንኩ ነው? ከአላህ ጋር ያለኝ ግንኙነት እያለ ግርግር በሌለበት ራሱን check የሚያደርግ ሰው ያስፈልገዋል። ልብ ትላለች። ረመዳንን ጥሪያችሁ ላይ ሙስሊም ሊጎች መጪው ረመዳን መሆኑን አስመልክታችሁ ነው ይሄንን book review ያደረጋችሁት እና I'm so happy about it። Chance ነው ትላለች። ረመዳን ውስጥ አንድ ነገር ማድረግ እንችል ነበረ ታውቃላችሁ ትላለች። ተደብቀን መብላት እንችል ነበር። ማን የከለከለን?
ረመዳንስ እየጾምን እየጾምን ዝም ብለን በልተን ዝም ብለን ብንመጣ እኔ መብላቴን አታውቂም፣ እሷ መብላቷን አታውቅም፣ አናቅም። ለምንድን ነው ያቺን አተቀዋዋ ትላለች። ያቺ ተደብቀን እንዳንበላ የምታደርገን element እዛ ስልጠና ውስጥ አድጋ እንድትወጣ ነው የሚፈለገው። የረመዳን training ውስጥ ከሌሎች ወንጀሎች እቺ ስሜት ተቅዋ ትባላለች ትላለች። ይህ ስሜት አድጎና ጎልብቶ ሌሎች ወንጀሎችን እንዳንሰራ ሊያደርገን እንጂ ረመዳን የሚመጣው፣ ረመዳን መጣ ትክክል ምናው ትክክል። ልክ ረመዳን ጠዋት የኢድ ቀን ማታ መስጊድ አሳዝናችሁ፣ መስጊድ አጠገባችን አለ፣ ቤታችን አጠገብ፣ እና ረመዳኑን ሙሉ ነው ወላሂ የእኛ ቤት ድረስ ይነጥፍና ይሰገዳል። ልክ ነገ ኢድ ነው ሲባል ዛሬ ማታ ስድስት መስመር አምስት መስመር እንሆናለን። በቃ እናልቃለን። እዛ ምን ትላለች ያስሚን? ለሌሎች ወንጀሎች አቅም እንድናጎለብትበት ነው። ያቺ ተደብቀን እንዳንበላ የምታደርገን ተቅዋ ተስባ ወጥታ አድጋ እንዳንሰርቅ፣ ሰው እንዳናማ፣ መጥፎ ነገር እንዳናረግ፣ ከተፈቀደ ካልተፈቀደልን ሰው ጋር እንዳንገናኝ የምታደርገን element ናትና።
ማሻላ ተባረከላ እህታችን፣ ማሻላ ማሻላ ብያለሁ። አላህ ጨምርልሽ፣ በሰማነው የምንጠቀም ያርገን እላችኋለሁ። እና ደግሞ አሁን የኡስታዛችንን እናዳምጥ ማለት ነው። የኡስታዛችንን ደግሞ ስለ ረመዳን ምን ይፈቀዳል፣ ምን ይከለከላል የሚለውን ኡስታዛችን ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ ተከታተሉ። Like፣ share እና subscribe ማድረጋችሁን እንዳትረሱ። ዳይ ወደ ቪዲዮ። ኡስታዞቻችን አላህ ይጠብቃችሁ፣ እድሜና ጤና ኢማን ጋር ብያለሁ።
ረመዳን ምን አይነት ዒልም፣ ምን ጾም ምን ያበላሻል፣ ምን ያስተካክላል፣ ምን የሚያፈርሰው ነገር አለ። አንዳንዱ ሚስኪን አለ ወይ አጅር የሚያገኝ ይመስላል። ምን ልክ ኢፍጣር ሰዓት ላይ ረጅም ሰዓት መቆየቱ ማለት በቃ ዘግይቶ ማፍጠሩ ዘግየቱ አጅር አለው ላ ማዘግየቱ አይደለም ማፋጠኑ ነው። ልክ አዛን አለ አፍጥሩ ቶሎ አቻኩሉ ነው የተባለው። ስሁርን እስካዘገየውና ኢፍጣርን እስካቻኮሉ ድረስ ኡመቶቼ ኸይር ነገር ላይ ከመሆን አይወገዱም አሉ ነቢዩ ስ ሰለም። ኢፍጣርን ማን ነው ስሁርን ማዘግየት ነው። ለምን? አንደኛ ሱቢዩንም ጀማ ታገኛለህ፣ ሁለተኛ ለቀንም ቁዋ ይሆናል። አንዳንዱ ምስኪን እንደሆነ አለ ስሁር አለመብላት በቃ double ጾም እንደሆነ ያስባል። አለመብላት ላይ አይደለም። ስሁርን ተጠቀሙ። በስሁር ውስጥ በረካ አለው። ከአህለል ኪታብ ጋር የሚለየው ጾሙ አንደኛ ስሁር ነው ብለው የአላህ መልእክተኛ ነግረውናል። በረካ አለው ብለውናል። አይ ስበላ ያመኛል፣ ተምርም ብትሆን ውሃም ብትሆን ጠጣ፣ ተጠቀሙ። ሙስተዒድ ነን። ስለዚህ በዒልም ዑለማዎችን ጠይቀን ይሄን ረመዳን ልዩ ረመዳን እኛ ላይ ለውጥ ምናመጣ እንዲሆንልን፣ ድል የምናገኝበት ወር እንዲሆንልን፣ ኸይር ነገር የምናገኝበት፣ መብታችን ከምንም በላይ ተከብሮ የምንጓዝበት፣ በየትምህርት ቤቱ በየምኑ በሂጃብ እየተንገላቱ በሰላት እየተንገላቱ ያሉ ወንድሞች እህቶች ድል የምናገኝበት ወር አላህ እንዲያደርግልን፣ ዱዓ የምናደርግበትና የምንጠናከርበት ወር እንዲያደርግልን እየተማጸንኩኝ ንግግሬን በዚህ
ውድ ቤተሰቦች፣ ቪዲዮ እንደወደዳችሁ ተስፋ አረጋለሁ። አዲሶች subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷን አብሯት፣ በየቀኑ የምለቃቸው ቪዲዮዎች እንዲደርሷችሁ like፣ share አድርጉ። እንዲሁም ሀሳብ አስተያየታችሁን በ comment ጻፉልኝ። ከመጨረሻው ቪዲዮን ስላያችሁ ከልብ ነው የማመሰግነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። Like፣ share፣ subscribe እንዳትረሱ። ሀገራችን ሰላም ትሆንልን። ሰላም ለኢትዮጵያ። Bye bye።